بسم الله الرحمن الرحيم.
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد። ይህ የተንቢሃት ክፍል 15 ደርስ ነው። ባለፉት ሁለት ደርሶች 13 እና 14ኛው ደርስ ላይ ከሶላት ጋር የተያያዙ ሴት ልጅን የሚመለከቱ ህግጋቶች ተዳሰዋል። ከሶላት ጋር በተያያዘ የተለያዩ ሴት ልጅ ከወንዶች የምትለይባቸው ሁኔታና ህግጋቶች አሉ። ከዚህም አንዱ ኢማም እያሰገደ ቢረሳ ወይም ቢሳሳት ወንዶች ከሆኑ በድምፅ ሱብሃንአላህ ብለው ማስታወስ ይችላሉ። ሴት ልጅ ከሆነች ግን ይህም ማለት አትችልም። ቃለ المؤلف ወፈቀሁ الله ተዓላ ሀ ከሶላት ጋር በተያያዘ ሴትን ከሚመለከቱ ነጥቦች ውስጥ አምስተኛው ኢዛ ሰሀ الኢማሙ ኢማም ከረሳ في الصلاة ሶላት ውስጥ ሆኖ እያሰገደ ሳለ ከረሳ ከተሳሳተ فإن المرأة ሴት ልጅ تنبهه ኢማሙን ታስታውሳለች፣ ትጠቁመዋለች። بالتصفيق በማጨብጨብ ببطن كفها በውስጥ መዳፏ على الأخرى ሌላኛው መዳፏ ላይ መታ መታ በማድረግ ድምፅ እንዲወጣ አድርጋ ኢማሙን ለማስታወስ ትሞክራለች። لقوله صلى الله عليه وسلم ነቢይ ስላሉ إذا نابكم في الصلاة شيء ሶላት ውስጥ አንድ ነገር የሆነ ነገር ከገጠማችሁ فليسبح الرجال ወንዶች ሱብሓነላህ ይበሉ፣ وليصفق النساء ሴቶች ደግሞ ያጨብጭቡ ብለዋል። وهذا ሴት ልጅ ታጨብጭብ የሚለው إذن إباحة ሶላት ውስጥ እንዲህ አይነቱ ድርጊት ሙባህ እንደሆነ የተፈቀደ እንደሆነ ማሳወቅ ነው። لهن ለሴቶች في التصفيق في الصلاة ሶላት ውስጥ ማጨብጨብ የተፈቀደ እንደሆነ ሐላልነቱን ማሳወቅ ነው። عند نائبة تنوب ሶላት ውስጥ የሆነ ነገር በሚፈጠርበት ጊዜ ومنها ከዚህም አንዱ سهو الإمام የኢማም መርሳት ነው። መቆም የሌለበት ቦታ ላይ ሲቆም፣ መቆም ያለበት ቦታ ላይ ሲቀመጥ ከሶላት ውጭ የማይፈቀድ አይነት እንቅስቃሴን እንድትንቀሳቀስ ድምፅ እንድታወጣ ተፈቅዷል።
ወዛሊከ ወንዶች ሱብሓነላህ ያሉ ሴት ልጅ ግን ሱብሓነላህ ማለት ትታ በእጇ ታጨብጭብ የተባለው ሊአነ ሰውተል መርአቲ ምክንያቱም የሴት ልጅ ድምጿ ፊትነቱ ልሪጃሊ ለወንዶች ፈተና ስለሚሆን ነው። ፈኡሚረት ቢተስፊቂ እንድታጨበጭብ ታዘዘች። ወላ ተተከለም እንደ ወንዶች ሱብሓነላህ እንኳ ብላ በመናገር ኢማሙን ማስታወስ አትችልም፣ አይፈቀድላትም። ኢዘን ከሶላት ጋር ከሶላተል ጀማዓ ጋር በተያያዘ ሴት ልጅ ከወንዶች ከምትለይባቸው ነጥቦች አንዱ ወንዶች ከኢማም ኋላ እየሰገዱ ኢማም ቢሳሳት ሱብሓነላህ ብለው ማስታወስ ይችላሉ። ሴት ልጅ ግን ሶላት ውስጥ ሆና ሶላት ውስጥ መርሳት መሳሳት ቢፈጠር ሱብሓነላህ ብላ ማስታወስ አትችልም። ለእሷ የተደነገገው ማጨብጨብ። إذا سها الإمام في الصلاة ኢማም ሶላት ውስጥ ከረሳ فإن المرأة تنبهه بالتصفيق ሴት ልጅ ኢማምን የምታስታውሰው በተስፊቅ ነው። ببطن كفها على الأخرى የእጇን የመዳፏን የውስጡን ክፍል ከሌላኛው መዳፏ ጀርባ ጋር በማጋጨት ወይም በማጨብጨብ ድምፅ እንዲወጣ ታደርጋለች። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኢማም አሕመድና ሌሎችም በዘገቡት ሐዲስ إذا نابكم في الصلاة شيء ሶላት ውስጥ የሆነ ነገር ሲገጥማችሁ ወንዶች ሱብሓነላህ ይበሉ፣ ሴቶች ያጨብጭቡ ብላ። በመሰረቱ ሶላት ውስጥ እንዲህ አይነት እንቅስቃሴ የተከለከለ ነው። ነገር ግን ሴት ልጅ ወንድ ባለበት ድምጿ መውጣቱ ፈተና ስለሚሆን እንደዚህ አይነቱ እንቅስቃሴ ለሴት ልጅ ተፈቅዷል፣ ሙባህ ሐላል እንደሆነ ተነግሯል። ነገር ግን عند نائبة تنوب የሆነ ነገር ሲገጥም ነው። ዝም ብሎ በጨዋታ መልኩ ቢደረግ ሶላት ይበላሻል። ዋው ስድስተኛው إذا سلم الإمام ኢማም ሶላቱን አጠናቆ ሲያሰናብት بادرت النساء ሴቶች መፍጠን ይጠበቅባቸዋል። بالخروج من المسجد ከመስጂድ ለመውጣት ከመስጂድ መውጣት ላይ ፈጣኖች ሊሆኑ ይገባል። وبقي الرجال جالسين ወንዶች ደግሞ እዛው ቁጭ ብለው ይጠብቃሉ። ለምንድን ነው ሴቶች ፈጥነው ይውጡ ወንዶች ትንሽ እዛው ይቀመጡ ይቆዩ የተባለው? لئلا يدركوا ወንዶች እንዳያገኙ من انصرف منهن ከሴቶች ፈጠን ብለው ከመስጂድ የወጡ ሴቶችን የመስጂድ በር ላይ ከመስጂድ ዙሪያ ያሉ መተላለፊያዎች ላይ እንዳያገኟቸው እንዳይገጣጠሙ ሴቶች ፈጠን ብለው ይውጡ፣ ወደ ቤታቸው ይሄዱ። ወንዶች ደግሞ ትንሽ መስጂድ ውስጥ ይዘግዩ፣ አረፍ ይበሉ፣ መስጂድ ውስጥ ትንሽ ይዘግዩ ቆዩ ተብሏል። لما روت أم سلمة رضي الله عنها قالت ኡሙ ሰለማ የነቢ ባለቤት ያስተላለፉት ሐዲስ ላይ ስለተባለ ምን አሉ ኡሙ ሰለማ? إن النساء كن ሴቶች ነበሩ إذا سلمن من المكتوبة ፈርዱ ሶላትን ሰግደው እንዳጠናቀቁ እንዳሰላመቱ قمن ብድግ ብለው ይነሱ ነበረ። وثبت رسول الله ነቢ ሰላቱ ወሰላም ደግሞ ይጸኑ ነበር ይረጉ ነበር። ومن صلى من الرجال ከእሳቸው ጋር አብረው የሰገዱ ወንዶችም ጭምር እዛው ይጸኑ ይቀመጡ ነበር። ማሻ አላህ አላህ የሻውን ያክል ጊዜ ለተወሰነ ጊዜ እዛው መስገጃቸው ላይ ይቀመጡ ነበር፣ ተነስተው አይወጡም ነበር። فإذا قام رسول الله صلى الله عليه وسلم ነቢ ከመስገጃቸው ካሰገዱበት ቦታ ሲነሱ قام الرجال ወንዶችም አብረው ይነሱ ነበር። ይህ የሶሓባዎች ሁኔታ ነው። قال الزهري የሶሓባ ተማሪ የሆኑት ታቢዒ ዙህሪ አሉ فنرى ذلك ይህ የተደረገበት ምክንያት ይመስለኛል፣ والله أعلم ይበልጥ አላህ አዋቂ ከመሆኑ ጋር أن ذلك ይህ ይሆን የነበረው ይህን ያደርጉ የነበረው لكي ينفذ ያልፉ ዘንድ ነው። من ينصرف من النساء መስጂድ መጥተው በጀማዓ ከሚሰግዱ ሴቶች ፈጠን ብለው የወጡት ከመስጂዱ ከአካባቢው ርቀው እስከሄዱ መንገዶችን እስኪያልፉ ድረስ ነበረ። ለዚህ ብለው ነበር ቁጭ የሚሉት። رواه البخاري ኢማም አልቡኻሪ ዘግበውታል። انظر الشرح الكبير على المقنع الشرح الكبير على المقنع የተሰኘውን የፊቅህ ክታብ አንደኛ ሙጀለድ ገጽ 422 ተመልከታ። إذن ሴት ልጅ ከወንዶች ከምትለይባቸው የሶላት ጀማዓ ህግጋት ነጥቦች አንዱ ወንዶች ፈርዱ ሶላት እንዳለቀ ፈጥነው ባይወጡ እዛው ቢቀመጡ ይመረጣል። ሴቶች ቢኖሩም ባይኖሩም ይሄ አስፈላጊና ጠቃሚ ነው። ሶላት የሰገዱበት ቦታ ላይ ለረዥም ጊዜ ቁጭ ማለት ወንጀል ያራግፋል። ሰጋጆች ሰግደው መስገጃቸው ላይ ቁጭ ያሉ እንደሆነ መላኢኮች እስትግፋር ያደርጉላቸዋል ተብሏል። ዑለሞች እና ኢብኑ በጣል፣ አልቁርጡቢ ወንጀሉ በዝቶ የተቸገረ ሰው፣ ወንጀሉ በዝቶ ያሰጋው ሰው ወንጀሉ እንዲራገፍለት በሰገደበት ቦታ ላይ ቁጭ ማለትን ያብዛ፣ መላኢኮች እስትግፋር ያደርጉለታል፣ ወንጀሉ ይራገፋል ብለዋል። ይህ እንዳለ ሆኖ ደግሞ መስጂዱ ላይ ሴቶች ካሉ እነሱ ከመስጂድ ከግቢ ከመንገዱ ጨርሰው እስኪወጡ ድረስ ይበልጥ ቁጭ ማለቱ የተሻለ ይሆናል። ሴት ልጅ ግን ሰግዳ ወዲያው ፈጠን ብላ መውጣቷ ተመራጭ ነው። ለምንድነው? ሊአላ ዩድሪኩ መን እንሰረፈ ሚንሁነ፣ ወንዶችም ሴቶችም በተመሳሳይ ሰዓት ቢወጡ መንገድ ላይ መገጣጠም፣ መጋፋት፣ መታየት ሊኖር ይችላል። ይሄ ተራዊህ ላይ፣ ጅሙዓ ላይ፣ ሌሎችም ሶላቶች ላይ ብዙ ቦታ የሚታይ ስህተት ነው። ወንዱም ሴቱም ተተረማምሶ የተጋፋ ሸር የሚፈልጉም አላህ የሚጠላውን ነገር እያደረጉ የሚተላለፉበት ሁኔታ አለ። ሁሉም በያለበት ይሄን ለመቀነስ በግለሰብ ደረጃ እንኳ በዲን የተከለከሉ ነገሮችን የተጠሉ ነገሮችን ከማድረግ በመታቀብ፣ በሌላ በኩል ደግሞ አድርጉ ተብለን የታዘዝነውን በማድረግ ይሄን ጥፋት ልንቀንስ ይገባናል። የትኛውም ቦታ አካባቢ ላይ ሴቶች ፈጠን ብለው ሶላት እንደጨረሱ ወደ ቤት በመሄድ፣ ወንዶች ደግሞ ትንሽ ረጋ በማለት መገናኘትን፣ መንገድ ላይ መቀላቀልን፣ መተላለፊያ ቦታ ላይ መጋፋትን መቀነስ ማስቀረት ይቻላል። لما روت أم سلمة قالت إن النساء كن إذا سلمن من المكتوبة قمنا። በነቢ ዘመን ሴቶች ፈርዱ ሶላትን ከነቢ ሰግደው እንደጨረሱ ፈጥነው ተነስተው ይወጡ ነበረ። وثبت رسول الله صلى الله عليه وسلم ومن صلى من الرجال ما شاء። ነቢና ከእሳቸው ጋር አብረው የሰገዱ ወንዶችም ለተወሰነ ጊዜ እዛው ባሉበት ይረጉ ነበር። ነቢ ሰላቱ ወሰላም ከመስገጃቸው ሲቆሙ ወንዶችም ይቆሙ ነበር። ሴት ልጅ በመሰረቱ መስጂድ ሄዳ መስገድ ትችላለች። መስጂድ ሄዳ ስትሰግድ ግን መሟላት ያለባቸው መስፈርቶች አሉ። እነዚህ መስፈርቶች በክፍል 14 ላይ በደንብ ተብራርተዋል። በሌሎችም ክፍሎች ላይ በተለያዩ አጋጣሚዎች ተነስተዋል። መስፈርቱን አሟልተው መስጂድ ሄደው ሲሰግዱ ሶላቱ ከተጠናቀቀ በኋላም ከወንዶች ጋር የተጋፉ መውጣት የለባቸው። ወይም ሐዲሱ ላይ በተባለው መሰረት ፈጠን ብለው ወንዶች ሳይወጡ ወጥተው ከመስጂዱ አካባቢ ርቀው ቤታቸው መግባት። ይሄን እንኳን ማድረግ ማይቻል ከሆነ ወንዶችም ሴቶችም በተመሳሳይ ሰዓት ወጥተው መተያየት መጋፋት እንዳይኖር ሴቶች ቀድመው ወጥተው ይሄን ችግር ማስቀረት ካልቻሉ ወደ ስራ ወደ ተለያዩ ቦታ ለመሄድ የሚፈጥኑ ወንዶች ወጥተው ከጨረሱ በኋላ ሴቶች ወደ ኋላ ቀርተው በመውጣት ይሄ ህግ ሲቀመጥ የተሰጋው ስጋት እንዲቀር ማድረግ ይጠበቅባቸዋል። ኢማሙ ዙህሪ የሚባሉት ታቢዒ فنرى ذلك والله أعلم أن ذلك لكي ينفذ من ينصرف من النساء ብለዋል። ይሄ የሆነው ቀደም ብለው የወጡ ሴቶች ከአካባቢው እንዲርቁ እንዲያልፉ ተብሎ ነው ይሄ የተደነገገው ብለዋል። ሴቶች ዘግይተውም ወጥተው 3 4 5 ሆነው ተቃቅፈው ይሄዱ መንገድ ዘግተው ወንድ ማለፍ ማይችልበት ሁኔታ ይታያል። ጅሙዓ ላይ፣ ትምህርት ያለበት ቀን ላይ፣ ረመዳን ተራዊህ ላይ ይህ ስህተት ይደጋገማልና ሴቶች ጥንቃቄ ሊያደርጉ ይገባል። قال الإمام الشوكاني في نيل الأوطار፣ ኢማሙ ሸውካኒ ነይል አልአውጣር በተሰኘው ክታባቸው ሁለተኛ ሙጀለድ ገጽ 326 ላይ الحديث فيه أنه يستحب للإمام፣ የሐዲስ ውስጡ ላይ ካሉ መልእክቶች ቁም ነገሮች አንዱ أنه يستحب للإمام ለኢማም ይወደዳል፣ እሱ ሊያደርግ ይገባል። مراعاة أحوال المأمومين የማእሙሞችን ሁኔታ ከግምት ውስጥ ማድረግ መጠበቅ፣ والاحتياط እንደዚሁ ጥንቃቄ ማድረግ في اجتناب ما قد يفضي ሊያደርስ የሚችልን ነገር በመራቅ إلى المحظور በሸሪዓ የተከለከለን ነገር ለማድረግ ምክንያት ሊሆን ይችላል፣ ወደዛ ሊወስድ ይችላል የሚባልን ነገር ከማድረግ መራቅ መጠንቀቅ እንዳለበት፣ واجتناب مواقع التهم እንደዚሁ ለመጠርጠር ለስም መጥፋት ምክንያት ሊሆኑ የሚችሉ ነገሮችንም اجتناب ማድረግ መራቅ እንደሚገባው ከዚህ ሐዲስ እንረዳለን። وكراهة مخالطة الرجال للنساء ወንድና ሴት መቀላቀላቸውም በዲን የተወገዘ መሆኑን እንረዳለን። في الطرقات መንገድም ላይ ቢሆን فضلا عن البيوت ከቤት በተጨማሪ ቤት ውስጥ ሊፈቀድ ይቅርና መንገድም ላይ ቢሆን ወንድና ሴት መቀላቀላቸው የተጋፉ መሄዳቸው በዲን የተወገዘ መሆኑን እንረዳለን አሉ። የማእሙሞችን ሁኔታ መጠበቅ አለበት። ማእሙሞችም ኢማማቸውን ሊከተሉ ይገባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም የተወሰነ ጊዜ ሶላት ካለቀ በኋላ ቁጭ ብሎ የነበረው ሰሐቦችም አብሯቸው ይቀመጡ የነበረው ወንድና ሴት እንዳይቀላቀል ነው። መንገድ ላይ እንኳ ቢሆን ማንኛውም ሰው በተለይ ኢማም አርአያ የሚሆን ሰው በዲኑ በክብሩ እንዲጠረጠር የሚያደርግን ነገር መራቅ አለበት። ወንዱም ሴቱም አብሮ በአንድ አካባቢ ላይ በአንድ መንገድ ላይ ሲገናኝ ተቀራርቦ ሲታይ እንደዚህ አይነት ቦታ ላይ የሚገኝ እንዲህ አይነቱን ድርጊት ማያወግዝ ሊጠረጠር ይችላል። ሐራም ላይ መውደቅን በር ሊከፍት ይችላል። ወከዛሊክ ወንድና ሴት አይደለም ቤት ላይ መንገድ ላይ እንኳ መቀላቀላቸው ኢኽትላጥ መኖሩ በዲን የተወገዘ እንደሆነ ከዚህ ሐዲስ እንረዳለን። وقال الإمام النووي رحمه الله تعالى في المجموع፣ ኢማሙ ነወዊ አልመጅሙዕ በተሰኘው ድንቅ የፊቅህ ኪታባቸው ላይ ሶስተኛው ሙጀለድ ገጽ 455 ላይ ويخالف النساء الرجال ሴቶች ከወንዶች ይለያሉ في صلاة الجماعة ሶላት አልጀማዓን በተመለከተ في أشياء በተለያዩ ነገሮች። አንደኛው أحدها لا تتأكد في حقهن ሶላት አልጀማዓ ሴቶች ላይ የጠበቀ ግዴታ አይደለም። كتأكدها في الرجال ወንዶች ላይ የጠበቀ ግዴታ እንደሆነ ሁሉ በጥብቅ የሚፈለግ መሆን አለበት የሚባል ዒባዳ እንደሆነ ሁሉ ወንዶች ላይ ሴቶች ላይ በዚህ መልኩ በጥብቅ የሚጠበቅ የሚፈለግ ነገር ነው አይባልም። ቤት መስገድ ይችላሉ። ቤት መስገዳቸውን በላጭ ነው። ልውጣ ካሉ ግን መስፈርቱን አሟልተው ከወጡ ወንዶች ቤት ከልክሉ ተብሏል። ወንዶች ግን ቤት አትስገዱ ነው የተባለው በጥቅሉ ከሸሪዓ እንደምንረዳው ዑዝር ከሌላቸው በስተቀር። الثاني ሁለተኛው تقف إمامتهن የሴት ልጅ ኢማም አሰጋጅ ትቆማለች። وسطهن መሃላቸው ላይ ወንድ ከሆነ ከፊት ወጣ ብሎ ነው የሚቆመው። ሴት ልጅ ከሆነች ደግሞ የመጀመሪያው ሶፍ ላይ ሆና እዛው ሶፍ ላይ ሆና መገኛዋ ከሶፉ መሃል ላይ ነው የሚሆነው። ከወንድ በተቃራኒ ወንድ ከፊት ወጣ ብሎ መቆም አለበት። ሴት ግን እዛው በሶፉ በራሱ ሆና ግን መሃል ነው የምትሆነው። الثالث ሶስተኛው تقف واحدتهن ከሴት ልጅ አንድ ብቻ ሰጋጅ ካለች خلف الرجل ከወንድ ኋላ ነው የምትቆመው ወንድ ሲያሰግዳት፣ لا بجنبه ከጎኑ ሳይሆን بخلاف الرجل ከወንድ በተቃራኒ ሁለት ወንዶች ኢማምና ማእሙም ሆነው ሲሰግዱ ጎን ለጎን ነው የሚቆሙት ተጠጋግተው። ማእሙሙ ከኢማሙ በቀኝ በኩል ሆኖ እኩል ሆነው ነው የሚቆሙት። አንድ ወንድ ለብቻው አንዲት ሴት ብቻዋን ሆና ከወንድ ጋር በምሰግድበት ጊዜ ከፊት ያለው የሚያሰግደው ወንድም ባሏም ይሁን ልጇም ይሁን ሁለትም አንድም ይሁኑ ሴቷ ለብቻ ከኋላ ነው የምትቆመው። الرابع አራተኛው إذا صلين صفوفا ሴቶች ሶፍ ፈጥረው የሚሰግዱ ከሆነ مع الرجال ከወንዶች ጋር فآخر صفوفهن የሴቶች ወደ ኋላ የቀሩ ሶፎች أفضل የተሻሉ ናቸው من أولها ፊት ለፊት ከሚገኙ ሶፎች። انتهى አለቀ ኢማሙ ነወዊ ንግግር አሉ። ለወንዶች በላጭና ተመራጭ ሶፍ የፊት ለፊት ሶፍ ነው። መጥፎ ሶፍ ደግሞ የኋላ ሶፍ ነው። ለሴት ልጅ ደግሞ በላጭ ሶፍ የኋላ ሶፍ ነው፣ መጥፎ የፊት ሶፍ ነው። ይሄ የሚባለው ራሱን የቻለ መስጂድ በሌለበት ወንድና ሴት ተጠጋግቶ በሚሰግድበት አጋጣሚ ላይ ጁሙዓ ላይ፣ ዒድ ላይ፣ አሁንም አንዳንድ ቦታ ላይ አልፎ አልፎ አንዳንድ ቦታ ላይ እንደሚታይ ይህ ነጥብ ክፍል 14 ደርስ መጨረሻ ላይ በስፋት ተብራርቷል። ومما سبق ካለፈው يعلم ይታወቃል تحريم الاختلاط ኢኽቲላጥ ሐራምና ክልክል እንደሆነ بين الرجال والنساء በወንድና በሴቶች መሃል ወንድና ሴት ቤትም ውስጥ ይሁን መስጂድ ውስጥ አዳራሽ ውስጥ መንገድም ላይ ጭምር መቀላቀል የለባቸው። ዛይ ሰባተኛው ሴትን ልጅ የሚመለከት የሶላት ነጥብ ህግ خروج النساء إلى صلاة العيد ሴቶች ለዒድ ሶላት መውጣታቸውን የሚመለከት ሲሆን عن أم عطية رضي الله عنها ኡሙ ዐጢያ አላህ መልካም ስራቸውን ይውደድላቸውና قالت አሉ أمرنا رسول الله صلى الله عليه وسلم የአላህ መልእክተኛ አዘዙን أن نخرجهن في الفطر والأضحى ሴቶችን የዒድ አልፊጥርና የዒድ አልአድሓ ሶላት ላይ ወደ መስገጃ ስፍራ እንድናወጣቸው አዘውናል። العواتق ለአካለ መጠን የደረሱ ወይም ሊደርሱ የተቃረቡ ታዳጊ ሴቶችን ልጃገረዶችን፣ والحيض ሐይድ ላይ ያሉ ሴቶችን፣ وذوات الخدور ቤት ውስጥ የሚቀመጡ ከቤት የማይወጡ አሊያ ደግሞ ቤት ውስጥም ለየት ያለ መጋረጃ ውስጥ የሚቀመጡ ብዙ ከወንድ ጋር ማይገናኙ ወጣ ወጣ የማይሉ ሴቶችንም ጭምር ለዒድ ሶላቶች እንድናወጣ አዘውናል። فأما الحيض ሐይድ ላይ ያሉ ሴቶች فيعتزلن الصلاة ከሶላት ይርቃሉ አይሰግዱም። وفي لفظ المصلى በአንዳንድ ቃላቶች ከመስገጃ ቦታ ራቅ ብለው ይቀመጣሉ። ويشهدن الخير በዕለቱ የሚኖረውን የሶላት አልዒድ ተያይዘው የሚፈጸሙ ስነ ስርዓቶችን መልካምና ኸይር ነገሮችን ይታደማሉ። ودعوة المسلمين የሙስሊሞችንም ዱዓ ያገኛሉ፣ እዛ ላይ ይሳተፋሉ ብለውናል። قال الشوكاني ኢማሙ ሸውካኒ አሉ والحديث وما في معناه ይህ ሐዲስና የዚህ ሐዲስ ማዕና ሐሳብ ውስጥ ሊካተቱ የሚችሉ ሌሎችም ሐዲሶች قاضية ፈራጅ ናቸው።
بمشروعية خروج النساء ሴቶች መውጣታቸው የተፈቀደ መሆኑ ላይ في العيدين ለዒድ ሶላቶች إلى المصلى ወደ መስገጃ ስፍራ መውጣታቸው مشروع በዲን የተፈቀደ የተደነገገ መሆኑን በግልጽ ያሳያሉ። من غير فرق ያለምንም መለየት بين البكر ልጃገረዶች፣ والثيب አግብተው የሚያውቁ፣ والشابة ወጣት የሆኑ፣ والعجوز እድሜያቸው የገፋ፣ والحائض ሐይድ ላይ ያሉ፣ وغيرها ሌሎችም ልዩነቶች ከግምት ውስጥ ሳይደረጉ የትኛዋም ሴት ለዒድ ሶላት መውጣት እንደምትችል እንደሚፈቀድላት ያሳያል። ما لم تكن معتدة ዒዳ ላይ እስከሌለች ድረስ ሴት ልጅ ዒዳ ላይ ከሆነች ከቤት መውጣት የለባትም። ለዒድ ሶላትም ብላ ልትወጣ አይገባም። أو كان خروجها ወይም መውጣቷ የሚሆን ከሆነ فتنة በእርግጠኝነት ለሷ ወይም ለሌሎች ፈተናን የሚያስከትል ከሆነ አትወጣም። أو كان لها عذر ወይም ሌላ ማትወጣበት ምክንያት ለዒድ ሶላት ማትሄድበት ምክንያት ህመምና መሰል ነገሮች ካሏት በስተቀር ማንኛውም ሴት ለዒድ መውጣት እንዳለባት ይህ ሐዲስ ያመላክታል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሴቶች እንዲወጡ አዘዋል ነውና የሚለው ሐዲሱ። انتهى የኢማሙ ሸውካኒ ንግግር አበቃ። انظر ነይለል አውጣር፣ ነይለል አውጣር የሚባለውን ክታብ ተመልከት ተመልከቺ፣ ሶስተኛው ሙጀለድ ገጽ 306 ላይ። إذن በመሰረቱ ሴት ልጅ ከቤት መውጣት የለባትም። ለሶላቶች እንኳ ቢሆን ቤት መስገዷ በላጭ ነው የተባለው። አላህ በተከበረው ቃሉ ሴቶችን ቤት ውስጥ እርጉ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም ጥሩ ያልሆኑ ሴቶችን መገለጫ ሲናገሩ መውጣት መግባትን የሚያበዙ ሴቶች ብለዋል። መውጣት የግድ ከሆነ መስፈርት ተሟልቶ መውጣት ይቻላል። ካሁን ቀደም ተብራርቷል። ይህ በእንዲህ እንዳለ ግን ለየት ባለ መልኩ ለሶላተል ዒድ ሴቶች እንዲወጡ ነቢ አዘዋል። ለሌሎች ሶላቶች ባትወጣ ይሻላል ቤት ትስገድ ከመባሉ ጋር ነገር ግን ለዒድ ሶላት ትውጣ ተብሏል። ልጃገረድ የሆኑ ለአካለ መጠን የተቃረቡ ብዙ ጊዜ ከቤት ማይወጡ ቤት ውስጥ እንኳ ለየት ያለ መጋረጃ ውስጥ ጓዳ ውስጥ የሚሆኑ ሴቶች ሳይቀሩ ይውጡ። ሶላት ማይሰግዱ ሐይድ ላይም ጭምር ያሉት የወር አበባ ደም ላይ ያሉትም ጭምር ይውጡና ከመስገጃው ከሶላቱ ርቀው ዱዓውን ኸይሩን መልካሙን ነገር ይታደሙ ተብሏል። ከዚህ ሐዲስ ሴት ልጅ ለሶላተል ዒድ መውጣቷ በምንም የተገደበ እንዳልሆነ ማንኛውም ሴት መውጣት እንደምትችል በግልጽ እንረዳለን። ከመውጣት የምትከለከለው ዒዳ ላይ ከሆነች ነው። ባሏ ሞቶ ወይም ፈቷት ዒዳ እየቆጠረች ከሆነ አሊያ ደግሞ መውጣቷ የዲን ፈተናን የሚያስከትል ከሆነ ወይም ዑዝር ካላት ብቻ ነው ማትወጣው። ሸውካኒ ለምንድን ነው ልጃገረድ ናት ወጣት ሳይባል ሁሉም የትኛውም ሁኔታ ላይ ያሉ ሴቶች መውጣት ይችላሉ አሉ ያለን እንደሆነ ኺላፍ ስላለ ነው። አንዳንድ ዑለሞች ልጃገረዶች መልከ መልካሞች መውጣት አይችሉም የሚል አቋም አላቸው። ይሄው ደርስ ላይ ወደ ኋላ ላይ የሚታይ ይሆናል። وقال شيخ الإسلام تيمية في المجموع ሸይኹል ኢስላም ተይሚያ رحمه الله تعالى መጅሙዕ ላይ ስድስተኛው ሙጀለድ ገጽ 458 እስከ ገጽ 459 ድረስ ባለው ምን አሉ? فقد أخبر المؤمنات ነብዩ ሰለላሁ ዐለይሂ ወሰለም አማኝ ሴቶችን ነግረዋቸዋል። أن صلاتهن في البيوت ቤት ውስጥ መስገዳቸው أفضل لهن ለነሱ እንደሚሻል من شهود الجمعة ለጁምዓ ሶላት ከመሄድ ከመታደም والجماعة ለጀማዓ ሶላት ከመውጣት ይልቅ ቤት መስገዳቸው እንደሚሻል ነግረዋቸዋል። إلا العيد ዒድ ሶላት ሲቀር فإنه أمرهن እነሆ ነቢ አዘዋቸዋል بالخروج فيه ለዒድ ሶላት እንዲወጡ። ولعله والله أعلم ለሌሎች ሶላቶች ብሎ ከቤት አለመውጣት ቤት ውስጥ መስገድ በላጭ ነው ብለው ከመንገራቸው ጋር ለዒድ ሶላቶች ግን ውጡ ብለው ያዘዙበት ምክንያት ولعله ምናልባትም والله أعلم ይበልጥ አላህ የሚያውቅ ከመሆኑ ጋር لأسباب ከተለያዩ ምክንያቶች አንጻር ነው አሉ። الأول የመጀመሪያው أنه የዒድ ሶላት في السنة مرتين በዓመት ሁለት ጊዜ ብቻ ነው የሚገጥመው። فقبل መውጣቱ ተቀባይነት አግኝቷል ከሸሪዓ አንጻር بخلاف الجمعة والجماعة ከጁሙዓና ከጀማዓ በተቃራኒ ጁሙዓ በየሳምንቱ ነው፣ ጀማዓ ደግሞ በየቀኑ ነው። الثاني ሁለተኛው ምክንያት أنه ليس له بدل ዒድ ሶላት ليس له بدل ምትክ የለው። بخلاف الجمعة والجماعة ከጁሙዓና ከጀማዓ በተቃራኒ فإن صلاتها في بيتها ሴት ልጅ ቤት ውስጥ ሆና መስገዷ الظهر ዙህርን ሶላት መስገዷ هو جمعتها የእሷ ጁሙዓ እሱ ነው። ሶላተል ጀማዓና ሶላተል ጁሙዓ ምትክ አለው። ሴት ልጅ ቤቷ ሆና ዙህር መስገድ ትችላለች። ዒድ ግን ምትክ የለውም። الثالث ሶስተኛው أنه خروج إلى الصحراء የዒድ ሶላት ወደ በረሃ ወደ ሜዳ መውጣት ነው። لذكر الله አላህን ለማስታወስ فهو የዒድ ሶላት በዚህ መልኩ ወጥቶ ተሰባስቦ መስገዱ شبيه بالحج ከሐጅ ጋር ይመሳሰላል። من بعض الوجوه ከአንዳንድ ሁኔታዎች አንጻር። ولهذا ለዚህም ነው كان العيد الأكبر ትልቁ ዒድ في موسم الحج በሐጅ ወቅት موافقة للحجيج ከሑጃጆች ጋር መገጣጠም ከነሱ ጋር መመሳሰል ነው አሉ። انتهى የሼኹል ኢስላም ኢብኑ ተይሚያ ንግግር አበቃ። በመሰረቱ ነብዩ ሰለላሁ ዐለይሂ ወሰለም ሴቶች ከቤት እንዳይወጡ ፈርድ ሶላትም ቢሆን ቤት ውስጥ መስገዳቸው ለነሱ በላጭ እንደሆነ ተናግረዋል። ጀማዓም ጅሙዓም መስጂድ አልሐራም መስጂድ ነቢ እንኳ ሄደው ከመስገድ ሴቶች ቤታቸው ውስጥ መስገዳቸው የተሻለ እንደሆነ ተናግረዋል። ከመሆኑም ጋር ግን ዒድ ላይ ሴቶችን አስወጧቸው፣ ሴቶች ከቤት ወጥተው ወደ መስገጃ ሄደው ይስገዱ፣ ሐይድ ላይ ያሉት እንኳ ከቤት ይውጡ፣ ዱዓና መሰል ኸይር ነገሮችን ይሳተፉ ብለዋል። ለምን ይሄ ተለየ? ሁለቱ ለምን ተለየ? ለጅሙዓ ለአምስት ወቅት ሶላት ለጀማዓ መውጣት ማይበረታታ ከመሆኑ ጋር ለዒድ ሶላት ለምን እንዲወጡ ተደረገ? ኢብኑ ተይሚያ ለዚህ መልስ ሲሰጡ ካላቸው ጥልቅ ጥቅል እውቀት አንጻር ሶስት ምክንያት ሊሆኑ የሚችሉ ነገሮችን ጠቅሰዋል። አንደኛው የዒድ ሶላት በአመት ሁለት ጊዜ ነው። ጅሙዓና ጀማዓ በየጊዜው ነው የሚደጋገመውና በአመት ሁለት በየጊዜው መውጣትን የሚያስከትለው የሶላት አይነት ቢቀር ይሻላል ተብሏል። በአመት ሁለቴ ብቻ የሚገጥመው ያን ያክል መውጣቱ ብዙ ስላልሆነ ተወጥቶ የሚገኝም ብዙ ኸይር ስላለ እንዲወጡ ታዟል። ሁለተኛው أنه ليس له بدل የዒድ ሶላት በደል የለውም፣ ምትክ የለውም። ጁሙዓ ሶላት ያመለጠው ሰው ጁሙዓው ዙህር ነው። ዒድ ሶላት ያመለጠው ሰው ልክ እንደ ጁሙዓ እንዳመለጠው ሰው ዙህር ይተካዋል የሚባል ተመሳሳይ እሱ የሚተካ ሶላት የለም። ዒድ ሶላት ሄዶ ያልሰገደ ሰው ቤቱ ሊሰግድ ይችላል። መስገድ አይቻልም። አንዴ ሜዳ ላይ ሄዶ የዒድ መስገጃ ስፍራ ላይ ሄዶ ካልተሰገደ መስገድ አይቻልም የሚሉ ሊቃውንት እንዳሉ ሆኖ፣ ነገር ግን ይሄ ሙሉ በሙሉ በደል አይደለም፣ ምትክ አይደለም። ዒድ ልክ እንደ ጁሙዓ ምትክ የለውም። የጁሙዓ ምትኩ ዙህር ነው። بخلاف الجمعة والجماعة ከጁሙዓና ከጀማዓ በተቃራኒ فإن صلاتها في بيتها ሴት ልጅ ቤት ውስጥ ሆና መስገዷ الظهر ዙህርን መስገዷ هو جمعتها የእሷ ጁሙዓ እሱ ነው፣ ምትክ አለው። ዒድ ሶላት ወይም ራሱን መስገድ ነው፣ ካለፈ አለመስገድ ነው። አሊያ ደግሞ ቀኑ እስካላለፈ ድረስ ራሱን መስገድ ነው። ሜዳ ሄዶ እንደ መስገዱ ላይሆን ይችላል። ሶስተኛው ምክንያት أنه خروج إلى الصحراء لذكر الله የዒድ ሶላት አላህን تبارك وتعالى ለማስታወስ ወደ ሶሕራ ወደ ሜዳ መውጣት ነዋል። በመሰረቱ የዒድ ሶላት ሰፋ ያለ ሜዳ ላይ ራሱን የቻለ የዒድ መስገጃ ላይ ነው መከናወን መሰገድ ያለበት። ሰዎች ከተለያየ አካባቢ ግልብጥ ብለው ከመውጣታቸው ብዙ ሰው አንድ ቦታ ላይ ከመሰብሰቡ አንጻር ከተክቢሩም አንጻር فهو شبيه بالحج من بعض الوجوه ከአንዳንድ ነገሮች አንጻር ዒድን ወደ ሜዳ ወጥቶ መስገድ ከሐጅ ጋር ይመሳሰላል። በዛ ዓመት ሐጅ ያላረጉ ሰዎች እንኳ በተወሰነ መልኩ ለሶላተል ዒድ ወንዱም ሴቱም ህፃን አዋቂውም ቢሰግደውም ዑዝር ኖሮት ማይሰግደውም ሐይድ ላይ ያሉ ሴቶችም ጭምር መውጣታቸው የሚፈጥረው ድባብ ከሐጅ ጋር እንዲመሳሰል ያደርገዋል። ولهذا ለዚህም ነው كان العيد الأكبر في موسم الحج በሐጅ ወቅት ትልቅ ዒድ ትልቅ በዓል موافقة للحجيج ከሐጅ ሰዎች ጋር መገጣጠም መመሳሰል ነዋ። ዒድ አርዶ መብላት በዓመት በዓል ምግብ መደሰት ብቻ አይደለም። የእስላም ዒዶች ከዒባዳ ጋር የተያዙ ናቸው። ትልቅ ዒድ የሚባለው ሐጅ ላላረገ ሰው ባለበት ሀገር በሚቻለው ያክል ከሑጃጆች ጋር መገጣጠም መመሳሰል ነው። 10ኛው ቀን ላይ ሑጃጆች ሚና ላይ በብዛት ይገኛሉ። ከካዕባ ዙሪያ ጠዋፍ ያደርጋሉ። በዛ ብለው አንድ ቦታ ላይ ይገኛሉ። ሐጅ ያላረጉ ሰዎችም በያሉበት ቦታ ዒድን በሚሰግዱበት ጊዜ ወደ አንድ ቦታ ለዒድ ሶላት ወደ ተዘጋጀ ቦታ በብዛት መውጣታቸው ከሑጃጆች ጋር በተወሰነ መልኩም ቢሆን መገጣጠም፣ ይሄም ጭምር ታስቦ ነው ወንዱም ሴቱም የሚሰግደውም የማይሰግደውም ጭምር ይውጣ የተባለዋል። وقيد الشافعية خروج النساء የሻፊዕያ መዝሀብ ተከታይ የሆኑ የፊቅህ ሊቃውንት የሴቶችን ለዒድ ሶላት መውጣት ገድበውታል። بغير ذوات الهيئات መልካም ገጽታ ለየት ያለ አይን ውስጥ የሚያስገባ አካል ሁኔታ ለሌላቸው ሰዎች ብቻ ነው የሚፈቀደው ብለው ገድበዋል። وقال الإمام النووي في المجموع ኢማሙ ነወዊ አልመጅሙዕ በተሰኘው ኪታባቸው ሙጀለድ ወይም ጥራዝ 5 ገጽ 13 ላይ ኢማሙ ነወዊ ምን አሉ? قال الشافعي والأصحاب ኢማሙ ሻፊዒና የኢማሙ ሻፊዒን መዝሀብ የሚከተሉ አስሓቦች ጓዶች አሉ رحمهم الله تعالى አላህ ይዘንላቸውና يستحب للنساء ለሴቶች ይወደዳል غير ذوات الهيئات ጎላ ብላ እንድትታይ የሚያደርግ ሁኔታ ገጽታ የሌላት ሴት ይወደድላታል። حضور صلاة العيد የዒድ ሶላትን መታደም መውጣት መገኘት ይወደድላታል። وأما ذوات الهيئات ለየት ብላ አይን ውስጥ ልትገባ ትችላለች፣ ከሌሎች ሴቶች ተለይታ ትታያለች የምትባል ከሆነ فيكره حضورهن ለየት ብለው ሊታዩ ይችላሉ የሚባሉ ሴቶች የነሱ ለሶላት አልዒድ መሄድ መታደማቸው ይጠላል። إلى أن قال ኢማሙ ነወዊ ብዙ አሉ እስኪሉ ድረስ وإذا خرجن ሴቶች ለዒድ ሶላት በሚወጡበት ጊዜ استحب خروجهن መውጣታቸው ይወደዳል። في ثياب بذلة ብዙ አይን ውስጥ የማይገቡ ቁሽሽ ያሉ የሚመስሉ ተራ በሆኑ ልብሶች ሊወጡ ይገባል። ለየት ያለ ያማረ ውድ የሆነ አይን ውስጥ የሚገባን ልብስ ለብሰው መውጣት የለባቸው። ولا يلبسن ما يشهرهن ከሰዎች ሁሉ ተለይተው እንዲታወቁ የሚያደርግ አለባበስም ሊለብሱ አይገባም። ويستحب ይወደዳል أن يتنظفن بالماء በውሃ ብቻ ሊታጠቡ ራሳቸውን ሊያጸዱ ይገባል፣ ይወደዳል። ሽታ ያላቸው ነገሮችን ሊጠቀሙ አይገባም። ويكره لهن الطيب ሽቶ መቀባት ለነሱ የተወገዘ ይሆናል። هذا كله ይሄ ሁሉ حكم العجائز የባልቴቶች የአሮጊቶች ህግ ነው። اللواتي لا يشتهين ለጋብቻ ማይታሰቡ የሆኑ ونحوهن መሰል ሴቶችን በተመለከተ ነው ይሄ የሚባለው። وأما الشابة ወጣት ሴት وذات الجمال ውበት ያላት ሴት መልከ መልካም ሴት ومن تشتهى ለጋብቻ የምትታሰብ ሴት የምትከጀል ሴት فيكره لهن الحضور እንዲህ አይነት ሴቶች ለዒድ ሶላት ብሎ መውጣት ይጠላላቸዋል፣ ለነሱ የተወገዘ ይሆናል። ለምንድን ነው ይሄ የተባለው? ሐዲት ላይ ሲውጡ ተብሎ የለም ወይ የተባለ እንደሆነ لما في ذلك እንደዚህ አይነት ሴቶች መውጣታቸው በውስጡ ስላለ ነው። من خوف الفتنة عليهن ለነሱ ፈተና ስለሚፈራ ነው። وبهن ለነሱ ለራሳቸው ይፈተናሉ፣ ዲናቸውን አኽላቃቸውን የሚያበላሽ ነገር ሊገጥማቸው ይችላል ስለሚባል፣ وبهن እነሱም ለሌሎች ፈተና ሊሆኑ ይችላሉ ስለሚባል ስለሚያሰጋ ነው። فإن قيل የተባለ እንደሆነ هذا مخالف ይህ ይጻረራል ይጋጫል። حديث أم عطية المذكور የኡሙ ዐጢያን ሐዲስ ይጻረራል። በኡሙ ዐጢያ ሐዲስ ሴቶች ይውጡ፣ ልጃገረዶችም በተለምዶ ጓዳ ውስጥ የሚቀመጡ ከቤት ማይወጡትም ይውጡ ከሚለው ሐዲስ ጋር ይጋጫል የተባለ እንደሆነ قلنا እኛ መልስ እንሰጣለን። ثبت في الصحيحين ቡኻሪና ሙስሊም በዘገቡት ሐዲስ ተረጋግጧል። عن عائشة رضي الله عنها ከዓይሻ አላህ መልካም ስራን ይውደድላትና قالت أم المؤمنين አይሻ አሉ لو أدرك رسول الله صلى الله عليه وسلم የአላህ መልእክተኛ ቢያገኙ ቢደርሱበት ቢያዩ ما أحدث النساء አሁን ላይ ሴቶች ዘንድ የሚታየውን ለውጥ ያለባበስ ሁኔታ ቢያዩ لمنعهن ሴቶች ከቤት አይውጡ ብለው ይከለክሉ ነበረ። كما منعت نساء بني إسرائيل የእስራኤል ልጆች ሴቶቻቸው ከቤት እንዳይወጡ ወደ ዒባዳ ስፍራ እንዳይሄዱ እንደከለከሉት ነቢም ሴቶች ከቤት አይውጡ፣ ወደ መስገጃ አይሄዱ፣ ለዒድ ሶላትም አይሄዱ ይሉ ነበረ። ይሄ ቡኻሪና ሙስሊም ከአይሻ የዘገቡት ሐዲስ ነው። ይሄን መልስ እንሰጣለን። ነቢይ ይውጡ ያሉት በሳቸው ዘመን ሰዎች ሁኔታቸው ባልተቀየረበት ዘመን ነበር። አሁን ግን ሁኔታው ተቀይሯል። ولأن الفتنة ፈተናዎች وأسباب الشر የሸር የመጥፎ ነገር ምክንያቶች في هذه الأعصار በዚህ ባለንበት ዘመን كثيرة ብዙ ናቸው። بخلاف العصر الأول ከድሮ ከመጀመሪያው ዘመን ከነቢ ከሰሃቦች ዘመን በተቃራኒ። والله أعلم አላህ ይበልጥ ያውቃል አሉ ኢማሙ ነወዊ። انتهى የኢማሙ ነወዊ ንግግር አበቃ። قلت ሼኽ ፈውዛን አሉ حفظه الله تعالى وفي عصرنا أشد አሁን ባለንበት ዘመን ደግሞ ፈተናው የሸርና የመጥፎ ነገር ሰበቦች እጅግ በጣም በዝተዋል። إذن ሴት ልጅ ለዒድ ሶላት መውጣቷ ይወደዳል፣ ይመከራል። የተወሰኑ ዑለሞች በእድሜ በመልክ በገጽታና በሁኔታ ገድበውታል። ሌሎች ዑለሞች ደግሞ በእድሜ በመልክ አንዳንድ በሚኖሩ መለያዎች አይገደብም። ማንኛውም ሴት ልጃገረድም ትሆን አግብታ የፈታችም ትሆን ወጣትም ትሆን እድሜዋም የገፋ ይሁን መውጣት ትችላለች የሚል አቋም አላቸው። ከላይ ከኢማሙ ሸውካኒ እንደተጠቀሰው የሚከለከለው መቼ ነው? አትውጣ የሚባለው ዒዳ ላይ ከሆነች ወይም ሌላ ዑድር ካላት ወይም መውጣቷ የሚፈትን ከሆነ፣ መውጣቷ የሚፈትን ወይም በመውጣቷ የምትፈተን ከሆነ መውጣት እንደማይቻልላት ብዙ ዑለሞችን የሚያስማማ ጉዳይ ነው። ነገር ግን መልከ መልካም ስለሆነች ብቻ፣ ልጃገረድ ስለሆነች ብቻ ሒጃብ ከማድረግ ዋጋ አትውጣ የሚለው አብዛኞቹን አያስማማ። ኢማሙ ነወዊ ረሕመቱላሂ ዐለይሂ ሴት ልጅ ለዒድ ሶላት ትውጣ የሚባለው እድሜያቸው የገፋ ሴቶች ከሆነ ነው። እነሱም ቢሆን ሲወጡ የሚያምር ልብስ መልበስ የለባቸውም። ከውሃ ውጪ ሌላን ነገር ለንጽህና ብለውም መጠቀም የለባቸውም። ሽታ ያላቸው ሻምፖዎችን፣ ሳሙናዎችን ማለት ነው የፈለጉት። ወላሁ ተዓላ አዕለም። ሽቶ መቀባታቸውም የተወገዘ ይሆናል። ይሄ ሁሉ ለባልቴቶች ነው፣ እድሜያቸው ለገፋ ሴቶች ነው፣ ለትዳር ለማይታሰቡ ሴቶች ነው። አማ እድሜያቸው ያልገፋ ሻባ ወጣት የሆኑ ዛቱ ጀማል መልከ መልካም የሆኑ ለጋብቻ የሚታሰቡ መውጣታቸው ይወገዛል። አሁን ላይ ሆን ብለው ጅሙዓና ዒድ ላይ ለማየት ለመታየት ብለው ይወጧል። ሲወጡም ተኳኩለው ተውበው ሽቶ ተለቅልቀው ይወጧል። ይሄ በሙሉ የተወገዘ ነው። ዓላማው ለመታየት ለመፈተን ለመፈተን ሲሆን ያለምንም ጥርጥር ይከለከላል። ለምን በዚህ መልኩ ተለየ? ልጃገረድ ከሆነች መልከ መልካም ከሆነች ለጋብቻ የምትታሰብ ከሆነ ለምን አትውጣ ተባለ? በመሰረቱ እንደዚህ አይነት ሁኔታ ያሉ ሴቶች ሊሰተሩ ሒጃብ ሊያደርጉ ከወንድ ሊርቁ ነው የሚገባው። አይ ብለው የወጡ እንደሆነ ወይም ይፈተናሉ ወይም ይፈተናሉ። ይሄ ከኡሙ ዐጥያ ሐዲስ ጋር አይጋጭም ወይ? በኡሙ ዐጥያ ሐዲስ ሴቶች ይውጡ ተብሎ አልነበረም ወይ የተባለ እንደሆነ ይህ የተባለው በነቢ ዘመን ነው፣ በሰሐቦች በሰላሙ ዘመን ነው። የሰሐቦች ዘመን ላይም ወደ መጨረሻ ላይ ሰዎች ሲበዙ በእስላም ግዛት ሀገራት መስፋፋት ምክንያት ብዙ አይነት ሰዎች ሲቀላቀሉ ፊትና ፈተና በዝቷል። የሸር በሮች የሸር ምክንያቶች በዝተዋል። ስለዚህ አይሻ በዛ ዘመን አንዳንድ ለውጦችን ሲያዩ ነብዩ ሰለላሁ ዐለይሂ ወሰለም አሁን ሴቶች ያሉበትን ሁኔታ ቢያገኙ በእሳቸው ዘመን እንደዚህ አይነት ነገሮች ቢታዩ ሴቶች ከቤት እንዳይወጡ ለጀማዓ ለጁሙዓ ለዒድ እንዳይሄዱ ይሉ ነበረ። በነ ሙሳ ዘመን ለሴት ይሄን ማድረግ ክልክል እንደነበረው ሁሉ ኢማሙ ነወዊ የኛ ዘመን ይበልጥ ሁኔታው ተቀይሯል። ሼክ ፈውዛንም የኛ ዘመን ደግሞ እጅግ በጣም በርትቷል። ኢማሙ ነወዊ በሰባተኛው ክፍለ ዘመን አካባቢ ላይ የነበሩ ኢማም ናቸው። ያኔ አብዛኛው እስላም ሀገራት በእስላም ሸሪዓ በሸሪዓ መሰረት የሚተዳደሩበት ዘመን፣ ሴት ልጅ ሙሉ ሂጃብ የምታደርግበት ዘመን፣ ሂጃብ ከመደረጉ ጋር ሐያ ከመኖሩ ጋር የእስላም ህግ ከመኖሩ ጋር አይሻ በዘመናቸው እንደዚህ ካሉ፣ አይሻ ያኔ እንደዚህ ካሉ፣ ኢማሙ ነወዊ በሰባተኛው ክፍለ ዘመን እንደዚህ ካሉ የኛ ዘመን ምን ሊባል ነው? እጅግ በጣም ይበልጥ ያስፈራል። ኢማሙ አሕመድም ረሒመሁላህ ተዓላ በእኛ ዘመንማ አይሆንም ሴት ልጅ አትወጣም ያሉበት ሁኔታ አለ፣ ለሶላተል ዒድ ማለት። ስለዚህ መስፈርቱ ከተሟላ ይወጣል። አልፈተንም አልፈተንም ከተባለ ትንሽ የሚሰጋ ከሆነ አለመውጣቱ የተሻለ ይሆናል። وقال الإمام ابن الجوزي في كتابه أحكام النساء፣ ኢብኑል ጀውዚ أحكام النساء በተሰኘው ክታባቸው ገጽ 38 ላይ ምን አሉ? قلت እኔ አልኩኝ አሉ፣ قد بينا ገልጸናል፣ أن خروج النساء مباح ሴቶች ከቤት መውጣታቸው ሙባህ ነው የተፈቀደ ነው። لكن إذا خيفت الفتنة بهن እነሱ ላይ በመውጣታቸው የዲን የስነ ምግባር ፈተና ይደርስባቸዋል ከተባለ፣ أو منهن አሊያ ደግሞ የእነሱ መውጣት ለሌሎች ለወንዶች ፈተና ይሆናል ከተባለ فالامتناع من الخروج أفضل ከመውጣት መታቀቡ በላጭ ነው። ለዒድ ሶላት፣ ለጁምዓ፣ ለጀማዓ ሶላት ብሎ መውጣት በላጭ ነው። ይውጡ በመሰረቱ ይውጡ ለተባለለት ለዒድ ሶላትን መውጣቱ የተወገዘ ይሆናል። መውጣቱ መቅረቱ የተሻለ ይሆናል። لأن نساء الصدر الأول ምክንያቱም የኡማው የመጀመሪያ ክፍል ሴቶች كن ነበሩ على غير نشء نساء هذا الزمان በዚህ ዘመን ካሉ ሴቶች አስተዳደግ ሁኔታ ተቃራኒ የሆነ ሁኔታ ላይ ነበር ያሉት። الصدر الأول ማለት የመጀመሪያዎቹ አማኞች ማለት ሰሐቦች፣ ታቢዒዮች። አሁን ላይ ያሉ ሴቶች ሁኔታና ባህሪ አልነበረም ያላቸው። አይናቸውን ሰበር ያደርጋሉ፣ ሐያ ያደርጋሉ፣ አለባበሳቸው ጥሩ ነው። ወንዱም ሴቱም ሐያ፣ ኢማን፣ መልካም ነገር እሱ ጋር ነበር። وكذلك الرجال ሴቶች ብቻ ሳይሆን ወንዶችም ያኔ የነበሩት ጥሩዎች ነበሩ። አሁን ሁለቱም ተቀይሯል። انتهى የኢብኑ ጀውዚ ንግግር አለቀ። يعني ከዚህ የፈለጉት አሉ كانوا على ورع عظيم ትልቅ የሆነ የዲን ጥንቃቄ የአላህ ፍራቻ ነበራቸው ማለት ነው የፈለጉት። ومن هذه النقولات ከነዚህ ጥቅሶች تعلمين ታውቂያለሽ፣ أيتها الأخت المسلمة አንቺ ሙስሊም ሴት ሆይ أن خروجك لصلاة العيد አንቺ ለዒድ ሶላት መውጣትሽ مسموح به شرعا በመሰረቱ በዲን የተፈቀደ ነው። بشرط الالتزام መስፈርቶች ከተሟሉ፣ አንደኛው الالتزام የዲን ህግጋትን ቀጥ አድርጎ በመጠበቅ በመተግበር፣ والاحتشام ሐያ በማድረግ ሰብሰብ በማለት ምላስን እርምጃን እይታን በመቆጠብ፣ وقصد التقرب إلى الله ወደ አላህ ተባረከ ወተዓላ መቃረብን በመነየት የሚወጣው ለሽርሽር ለማየት ለመታየት ሳይሆን ወደ አላህ ለመቃረብ፣ ሐዲሱ ላይ እንደተባለው ኸይር ላይ ለመታደም የዱዓን ጥቅም ለማግኘት በሚል መሆን አለበት። ومشاركة المسلمين في دعواتهم ሙስሊሞችን በዱዓቸው ለመጋራት፣ وإظهار شعائر الإسلام የእስላምን ምልክቶችን ገጽታዎችን ለማጉላት ብሎ መውጣትን በመነየት በማሰብ መስፈርት የተገደበ ነው። وليس المراد منه ውጡ ተብሎ ለታዘዙት ለዒድ ሶላት እንኳ መውጣት ሙራዱ ፍላጎቱ ዓላማው አይደለም። عرض الزينة ውበትን ማሳየት ይፋ ማድረግ አይደለም። والتعرض للفتنة ለፊትና ራስን ማጋለጥና ማቅረብም አይደለም። فتنبهي لذلك ይሄን ልብ በይ፣ ይሄን ተረጃ። إذن ሴት ልጅ በመሰረቱ ለዒድ ሶላት መውጣቷ ተፈቅዷል፣ ተወዷል፣ ታዟል። ግን መስፈርት አለው። በመስፈርቶች የተገደበ ነው። ዲንን መጠበቅ፣ ሐያን መጠበቅ፣ ራስን ሰብሰብ ማድረግ፣ ኢሕቲሻም ማለት ሐያ ማድረግና ራስን ሰብሰብ ማድረግ ጠንቀቅ ማለት ማለት ነው። እንደዚሁ የሚወጣበት ዓላማ ወደ አላህ መቃረብ አጅር ማግኘት መሆን አለበት። ከሙስሊሞች ጋር የተፈቀደው ዱዓ ላይ መጋራትን፣ የእስላምን ገጽታ የኡማውን አንድነት፣ ትስስር፣ ብዛት ማሳየትም ጭምር ታስቦበት መሆን አለበት እንጂ ውበትን ለማሳየት አሊያ ደግሞ ለፈተና ለመጋለጥ ሌሎችን ለፈተና ለማጋለጥ ተብሎ ይህ ታስቦ መሆን የለበትም። በዘመናችን ያሉ ዲናቸው፣ ኢማናቸው፣ ሐያቸው የሳሳ ሰዎች ውበታቸውን ለማሳየት አምረው ተውበው ተኳኩለው ሽቶ ተቀብተው ጌጦችን አድርገው የሚወጡበት ሁኔታ አለ። ይሄ ያለምንም ጥርጥር ሐራምና ወንጀል። መውጣት የሚፈቀደው ከላይ የተጠቀሱ አይነት መስፈርቶች ሲሟሉ ነው። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم.
يا نساء النبي من يأت منكن بفاحشة مبينة يضاعف لها العذاب ضعفين وكان ذلك على الله يسيرا. ومن يقنت منكن لله ورسوله وتعمل صالحا نؤتها أجرها مرتين وأعتدنا لها رزقا كريما. يا نساء النبي لستن كأحد من النساء إن اتقيتن فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا وقرن في بيوتكن ولا تبرجن تبرج الجاهلية الأولى وأقمنا الصلاة وآتينا الزكاة وأطعنا الله ورسوله إنما يريد الله ليذهب عنكم الرجس أهل البيت ويطهركم تطهيرا. واذكرن ما يتلى في بيوتكن من آيات الله والحكمة إن الله كان لطيفا خبيرا. إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا.